የአርቲስት ጌታቸው ካሳ አጭር የሕይወት ታሪክ። አርቲስት ጌታቸው ካሳ ከአባቱ አቶ ጸጋዬ መኮንንና ከእናቱ ከወይዘሮ ሳንካሜለሽ ደጀኔ ጥር 3 1939 ዓ.ም በአዲስ አበባ የካ ሚካኤል አካባቢ ተወልዶ መርካቶ አውቶቡስ ተራ አካባቢ አድጎ እድሜው ለትምህርት ሲደርስ በካቴድራል ልደታ ወንዶች ትምህርት ቤት፣ በመቀጠል የሁለተኛ ደረጃ ትምህርቱን በቀድሞ ልዑል መኮንን በአሁኑ አጠራር አዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ትምህርቱን በመከታተል ላይ እንዳለ ለሙዚቃ ባለው ትልቅ ፍቅር ትምህርቱን ወደ ጎን በመተው ወደ ሙዚቃው ስላዘነበለ አባቱ አቶ ጸጋዬ የኔ ልጅ ሆነ ሙዚቀኛ አትሆንም ቢሉትም ከሙዚቃው ፍቅር ሊያቆሙት አልቻሉም። ጌታቸው እየተደበቀ ጣሊያን ሰፈር በሚገኘው እናቱ ጋር በመሄድ የአባቱን ስም ቀይሮ ጌታቸው ካሳ በመባል ወደ ሙዚቃው ዓለም በይፋ ተቀላቀለ። ጌታቸው ካሳ በዘመኑ እንደ ማንኛውም ሰው ሬዲዮ እያዳመጠ ነው ያደገው። እሱ ዜና አልነበረም የሚያዳምጠው፣ በልጅነት ዕድሜው የተለከፈበትን ሙዚቃ ነበር የሚያዳምጠው። ጌታቸው የሙዚቃ አፉን የፈታበትን አዝመሪና የኤርትራ ትግርኛን ሙዚቃ በሬዲዮ ደጋግሞ የሰማውን ባያውቀውም እያንጎራጎራት ጀመር። በቃ ድምፁን ሳለባት ወረደባት። ጌታቸው ቤቱ ከሚገኘው tape recorder ማጫወቻውን አልለይ ብሎ ማዳመጡን ባለማተው አባቱ በመገንዘባቸው ከትምህርቱ ይዘናጋል በማለት ደበቁበት። ጌታቸው ካሳ አላቆመም። የሙዚቃ ጥማቱን ለመወጣት ከአብሮ አደጎቹ ጋር በዘመኑ ዝነኛ ሻይ ቤት ደጃፍ ላይ በሩ አናት ላይ የሬዲዮ speaker የተሰቀለባት ካሊፎርኒያ ሻይ ቤት የመርካቶ አራዶች የሚገኙባት ደጃፍ ቁጭ ብሎ በ9 ዓመቱ የነ ኤልቪስ ፕሪስሊን የዘመኑ የዓለማችን ዕውቅ እንግሊዝኛን እያዳመጠ አደገ። አብሮም እያንጎራጎረ ሙዚቃ ነውና ትርጉሙን ባይገባውም ዘፈነው፣ ቀዳው። የአባቱ ዛቻ በረታበት። በቃ እሱም ወሰነ። አይኑን ወደ ምስራቃዊቷ ሀገር በወቅቱ ሀረርጌ ጠቅላይ ግዛት የዛሬ ድሬዳዋ መስተዳደር የሀረር ፖሊስ ኦርኬስትራን ተቀላቀለ። የመጀመሪያውንም እመኛለሁ የተሰኘውን ዜማ በጥበቡ በለጠ የተገጠመውን በሱ የተሰራውን ዜማ ለመድረክ አበቃ። በሕዝብ ተወደደለት። የአዛዦቹን የጀነራሎችን ቀልብ ገዛችለት። በሁሉም አይን ላይ አረፈ። ጌታቸው በቃ ብዙም አልቆየም። ወደ ትውልድ መንደር ጠፍቶ መጣ። አዲስ አበባ ገባ። ጌታቸው ካሳ በጀነራሎቹ ትዕዛዝ ተፈልጎ እንዲመጣ ተወሰነበት። ተገኘ። ተመልሶም ወደ ክፍሉ እንዲገባ ታዘዘ። አለቆቹን በኦርኬስትራው መቀጠል እንደማይፈልግ አነጋገራቸው። ቅር ቢላቸውም አሰናበቱት። ጌታቸው ካሳ የተወደደባትን የበኩር ስራውን እመኛለሁን ይዞ ውቤ በረሃ በፓትሪስ ሉሙምባ ምሽት ክበብ ተወዳጅ ድምፃዊ ሆነ። የተለያዩ ታዋቂ የሆኑትን የእንግሊዝኛን ሙዚቃም በመድረኩ አቀነቀንበት፣ ተወደደ። ጌታቸው ካሳ በወቅቱ የወርቃማው የሙዚቃ ባለ አሻራዎቹ አንዱ ሆነ። የከተማችን የሙዚቃ ምሽት ክበብ እያደገ የመጣበትና ውድድሩ የሰፋበት በመሆኑ በሶምብሬሮ የሙዚቃ ምሽት አይን ወደቀ፣ በደሞዝ ብልጫ ተሸጋገረ። ጌታቸው ካሳ የራሱን የሙዚቃ ፈጠራውን ችሎታ ያሳየበትን ሳይሽ እሳሳለሁ የተሰኘውን ሙዚቃ በሶምብሬሮ ደመቀበት። በጊዜው የነበረው የሸክላ ሙዚቃ አሳታሚዎች ቀልብንም ውስጥ ገባ። የዝናው መድረክ ከፍ አለ። ጌታቸው ድምፃዊ ብቻ መሆንን አልፈለገም። ድራምንም ፒያኖንም መጫወትንም ለመደ። ጌታቸው ካሳ የሶምብሬሮ ቆይታው አልዘለቀም። ወደ ተለያዩ ምሽት ክበብ በዝና ላይ ዝና እያገኘ ወደ አክሱም አዳራሽ፣ ቬኒስ ባንድ፣ ሸበሌ ባንድ፣ ዋልያስ ባንድ፣ ኢትዮስታርስ በተለያዩ የሙዚቃ ባንዶች ውስጥ በእውቅ ድምፃዊነት መድረኩን ተቆጣጠሩ። በ1964 ዓ.ም ያሳተሙ የሸክላ በተለይ ደግሞ የትዝታ ዜማ አጫወቱ ከተለመደው ውጭ ከዝግታ ወደ ፈጣን በመጫወት ዝናውን ጫፍ አደረሰ። ጌታቸው ከተለያዩ የሙዚቃ አሳታሚዎች ጋርም በሸበሌ ባንድና ኢትዮስታርስ እንዲሁም በዋልያስ ባንድ የታጀቡትን ዝማ ሰው ለበኔ፣ አልተገናኘንም፣ የኔ ዓለምን፣ ወደድኩሽ ማለቴ፣ የከረመ ፍቅር፣ ሀገሬ አትንኳት፣ አዲስ አበባ ብዙ ተወዳጅ ሙዚቃዎችን ዘመን ተሻጋሪ ስራዎችን ለሕዝብ በሸክላ እንደዚሁም በቴፕ ካሴት አቀረበ። በመጨረሻ በተለያዩ ሲዲ ቴክኖሎጂ ላይም ስራዎቹን አዘጋጅቶ አቅርቧል። ጌታቸው ካሳ የሁለት ሴቶች ልጆች አባት ሲሆን ጌታቸው ካሳ የብዙ ታሪክ ባለቤት ቢሆንም ለዛሬ ግን በአጭሩ አቅርበናል። ጌታቸው ካሳ ለ28 ዓመታት በአሜሪካን ሀገር ቆይታ ቢያደርግም ዜግነቱን ሳይለወጥ እናት ሀገሩን በመውደዱ ውጭ ካሉ ኢትዮጵያውያን ሀገር ወዳጆችና ባለሙያዎች አጋሮች ጋር በመሆን አመሰግናለሁ የሚለውን በሰላም ወደ ሀገሩ ለሸኙት ወገኖቹ አዚሞ ካሴቱንም አስቀርቶ ወደ ሀገሩ ወደ ኢትዮጵያ ተመልሷል። ጌታቸው ካሳ በአፍሪካ፣ በአውሮፓ፣ በአሜሪካ ስራዎችን ያቀረበ ተወዳጅ አርቲስት ነበር። ሌላው ጌታቸው ካሳ የሚለው ብዙዎቹ እንግዲህ በስም አጠራራቸው በስሙ ሞክሼ በአባት ስም እንደማይጠሩት አሁን ለምሳሌ ቴዲ አፍሮ፣ ቴዎድሮስ ካሳሁን የሚሆኑትን ብዙዎቹ አያውቁም። ሌሎችም የግጥም ደራሲዎች እንደዚሁ በ nickname ኦች ይጠቀማሉ። ከተጠቀሙት ውስጥ አንዱ ጌታቸው ካሳ ቀደም ሲል እንደተገለጸው ያሰገደች ካሳን አባት በመዋስ ጌታቸው ካሳ ተብሎ ስሙ ለዘላለም ገዝፎ ይኖራል። አመሰግናለሁ። ታሪኩ ተፈጸመ።
ብዙ ማለት አልችልም። በህይወት በነበረበት ከመጣም በኋላ ለተወሰነ ጊዜ ብንገናኝም ያሳለፍነው ጊዜ የተወሰነ ነው። እኔም ላገኘው አልቻልኩኝም። ያው ከቤተሰብ የመራቅ ባህሪ ስላለው ከቤተሰቦች ነበር። እህቶቹም አሉ፣ ወንድሞቹም አሉ። ያው ሁሉም እንደተናገሩት ነው። በትንሽ ነገር የመራቅና ከሁሉም መከፋት የመናገር ባህሪ ስለሌለው ሁሉንም ይርቅ ነበር። እስከ መጨረሻው ሰዓት ግን ሁሉም ይፈልገው ነበር፣ ሁሉም ያዝን ነበር እሱን ለማግኘት። ያው በመጨረሻ አጠገቡ የነበሩትም አቶ ሚኪና አቻሌም ብዙ ሞክረዋል፣ ሁሉም ነገር ጥረዋል፣ አልተሳካም። በመጨረሻ ምን ያለው ነገር ነበር? አቻሌ ነገር ጥሩ ነበረ። አዎ ነገር እና እንግዲህ ሁሉም ያውቀው የመጨረሻ ጊዜ ልጄን አገናኝ ብሎ ነበረ። የመጨረሻው ሰዓት ላይ አገናኝ ሞክሮ ነበረ፣ አልተሳካም ነበር። ያው ስም ባልጠቅስም ያው ብሎ ነበር። መጨረሻ ላይ እንግዲህ ለሁሉም መጽናናትን እመኛለሁ። አመሰግናለሁ።
እሺ፣ አቶ ታዲዮስ ተስፋዬን ከልብ እናመሰግናለን። እንግዲህ አንጋፋው ድምፃዊ ጌታቸው ካሳ ላለፉት 50 ዓመታት በሙዚቃ ኢንዱስትሪ ላይ አገልግሏል። ሀገር ይወደዋል፣ ሕዝብ ይወደዋል። የእሱን ዘፈን ሰምቶ ያልተደሰተ፣ ሙዚቃን ያላከበረ ሰው አለ ብዬ አላስብም። ለሁላችሁም አሁንም በድጋሜ መጽናናትን እመኛለሁ። በማስከተል የአርቲስት ጌታቸው ካሳን የሕይወት ታሪክ እንዲያነቡልን አርቲስት ማህተመ ኃይሌን ወደ መድረክ ጋብዛለሁ።